እንኳን ለኢድ አልአድሃ የአረፋ በዓል በሰላም አደረሰ። ስታንዳርድ እየተገነባ ያለ የሀገራችን ታላቁ ስታዲየም በመዲናችን አዲስ አበባ አደይ አበባ የወደፊት የኃይል ማመንጫ ተስፋችን የግንባታ ፍሬው እየታየ ነው። ከሀገር ጫፍ እስከ ጫፍ ብርሃን እየፈነጠቀ ነው። ግልገል ግቤ ቁጥር 4። እነዚህን ሁሉ የሚያስተሳስራቸው ምን እንደሆነ ያውቃሉ? ደርባ ሲሚንቶ፣ ነገን ዛሬ እንስራ።
الله أكبر سبحانه الله أكبر الله أكبر سبحانه الله أكبر الله أكبر سبحانه።
በዓል እንዴት ነው? ደመቅመቅ ብሏል? ሞቅ ሞቅ ብሏል? እስኪ መጀመሪያ ለመላው እስልምና እምነት ተከታዮች መልእክት አስተላልፊና ስለ እነዚህ ጉዳዮች ማብራሪያ ፈልጌ ነው።
እንኳን ለአረፋ በዓል መልካም በዓል እንዲሆንላችሁ እመኛለሁ። ለመላው የኢትዮጵያ እስልምና ተከታዮች።
በጣም እናመሰግናለን። እኔ ይሄ ከለሩ በጣም እየገረመኝ ነው። Color ነው ወይንስ ራሱ መዓዛ አለው? መዓዛ አለው፣ የራሱ የሆነ መዓዛ አለው ሲጨስ።
እና ይሄ ከለሩ ማለት ይፈጭና ጭሱ color ይነከራል። ለውበትም ለመቀመሚያነት ይጠቀማል።
ይሄ ቅርብ ጊዜ ነው የመጣው? በፊትም ነበር እንደዚህ?
ኧረ አሁን መስከረም አካባቢ ነው
እንደዚህ የጀመራችሁት? አዎ፣ ወጣት ስለሆናችሁ ማለት ነው። እሺ፣ እስኪ አብራሪልኝ። ለምሳሌ ይሄ ምንድን ነው?
እሱ አሁን ብርጉድ ነው።
ብርጉድ። ብርጉድ በምን ጊዜ ነው የሚጨሰው? ብርጉድ
በቤት ውስጥ በማንኛውም ጊዜ ይጨሳል። የበፊት እናቶች normal ውበት ይሞቁት ነበር።
ለውበት ምን አይነት ውበት?
ሽታ እንዲኖረው ማለት ነው። ይሄ ወይባ ይባላል።
ወይባ። Okay።
አሁን ላይ steam በዘመናዊ መልክ ይጠቀሙታል።
ወይባ ጢስ የሚባለው ኦ ይሄንን ነው።
አዎ፣ የእንጨቱ ነው የሚሞቀው። ይሄ ደግሞ ለጭስነት ነው የሚያገለግለው።
ዛፉ ምንድን ነው? ዛፉ ራሱ ወይባ ነው ስሙ።
ዛፉ ራሱ
ወይባ ነው ስሙ። እሺ፣
ይሄኛው ኩካ ይባላል።
ሰምቼ አላውቅም።
ሁሉም ጋር ተቀላቅሎ ተቀምሞ ስለሆነ የሚሸጠው ማለት ነው።
አሃ አሃ
ለዛ ስሙን ለይቶ እሱ አያውቀውም።
አሃ
እንደዚህ የሚሸጥ ሰው ካልሆነ በስተቀር ከሁሉም ይቀላቀልና ተቀምሞ ነው ሰው ገዝቶ የሚሄደው።
Okay። እሺ፣ ይሄኛውስ?
ይሄ ቀይ ጭስ ይባላል ወይ ቆላዲ።
ቀይ ጭስ ወይም ቆላዲ።
ቆላዲ። ሽታ አለው የራሱ። ቆቦ ጭስ ይባላል።
ቆቦ ጭስ።
አዎ፣ በራሱ የተፈጥሮ መዓዛ ነው። እንደዚህ ስታጨሰው የራሱ ሽታ ነው። ይቀመማል፣ ግን ከመቀመሙ በፊት normal እንኳን እንደዚህ ብታጨሰው የራሱ ሽታ አለው። የራሱ ሽታ አለው። ስታሸተው ራሱ።
ደሴ የሚለየው የጢሳጢስ ቅመማ አለ አይደል?
አዎ።
ምን ምንድን ነው? እስኪ አሁን ለምሳሌ እንዲሁ በተለምዶ ምን ምንድን ነው ተቀምሞ የሚሸጠው?
ጭሱ ይቀላቀልና ይሄ ከለሩ ይገባል።
አዎ።
ከዛ ሚስክ ሳይፈል።
እስቲ አሁን ለቤተሰብ አዘጋጅ።
ናብራል ሁሉን ከላይ አላህ አንድ ነው ከሌላው ለየ ቁርአን በጣም ከመመሪያችን ሌላውን ተውት ሌሎቹ ሰዎች በተራራ ላይ ወርዶ በነበር ባላህ ፍራቻ ይደቅ ነበር። ተዋደዱ አለ አትለያዩ ካዛኙ ጌታ ካላህ ወርዷል። አላሁ አክበር ሱብሓነሁ አላሁ አክበር አላሁ አክበር ሱብሓነሁ አላሁ አክበር ሱብሓነሁ ሱብሓነሁ ጅን ከሰው ቢሰበሰብ አንዱ ካንዱ ቢረባረብ አያመጡ አምሳያው ወለው ቢሆን
ነው የሚል አለ። ለምንድን ነው የጻፍሽው?
የኔ ስለሆነ ያው።
ግድቡ ያንቺ ነው።
አዎ የኔ ነው።
ሞልቶ ውሃ እየፈሰሰ ነው።
በጣም ደስ ይለኛል። በጣም ደስ ነው የሚለው ደግሞ የእሱ መሙላት ለኛ የበለጠ ማለት እድገት የምናስመዘግብበት ነው። ስለዚህ ይሄ ኩል
ኩል ነው።
አዎ በቃ ትክክለኛ ኩል ይሄ ነው። ይሄ ተፈጭቶ ነው የሚቀባው።
ትክክለኛው ኩል ይሄ ነው።
ይሄ ነው። አዎ ከአዲስ አበባ ነው የሚመጣው። የሱዳን ሽቶ።
የሱዳን ሽቶ።
አዎ።
ይሄኛውስ?
ይሄኛው ሚስክ።
ከውጭ የሚመጣው ብሁር ነው። ይሄ አንደኛው ብሁር ነው።
ይሄ አንደኛው። ይሄ ማሽተት ትችላለህ።
ይሄ አንደኛው ብሁር ነው።
አንደኛው ብሁር ነው።
እኔ ጋር ለየት ያለ ነገር ምን አለ ትያለሽ?
እኔ ጋር ያው ወይባ አለ። ወይባ እና ሴቶቹ ሲታጠኑት ማለት ነው። አሁን stitch ወይ ኦፕራሲዮን የሆነች ሴት ከወይባው ጋር እነዚህ ይሄ አሁን ምስሩች ይባላል። ይሄ ምስሩች ነው የሚባለው። ምስሩች ይባላል። ይሄ
ምንድነው? ዛፉ ስሙ ምንድነው?
ምስሩች።
ምስሩች።
አዎ። እና እነዚህ ተቀላቅለው ሬስ ስር ይባላል። ይሄ ሬስ ስር ይባላል። እነዚህ ተቀላቅለው stitch ወይ ኦፕራሲዮን የሆነች ሴት ቁስሉ እንዲደርቅላት ያደርጋል።
በጣም በጣም
ይሄ ቅቤ ስንቀባ ማለት ነው። ይሄንን ከአደስ ጋር በመውቀጥ አንድ ላይ በመጨመር ቅቤው የሆነ ሽታ እንዳይኖረው ያደርጋል።
አሃ ቅቤው ሽታ አይኖረውም።
ሽታ አይኖረውም። አዎ የሚያምር ሽታ ይኖረዋል። ለመላው የእስልምና ተከታዮች
አላሁ አክበር ሱብሓነሁ አላሁ አክበር አላህ ማሪ ነው እያልኩ ወንድሜ
ሙሐመድ የአርሹን ከተማ ሄደው በኑር ጫማ።
اللهم صل على محمد اللهم صل على محمد አርሹን ከተማ ሄደው በኑር ጫማ። اللهم صل على محمد اللهم صل على محمد አርሹን ከተማ ሄደው በኑር ጫማ።
ሙሳ ቢቀደሙ በነብይነት ተመኝተው ነበር ለመሆኑ እመት አውልቅም ሲባሉ የለበሱትን ለማየት ሲወጡ የአርሹን አገር ከነጫማ ሁጣ አላቸው ነቢን።
ሄደው በኑር ጫማ። اللهم صل على محمد اللهم صل على محمد አርሹን ከተማ ሄደው በኑር ጫማ። اللهم صل على محمد اللهم صل على محمد አርሹን ከተማ ሄደው
በሄዱበት ጊዜ ቡራቅን ጋልበው አላህ ጋር አወሩ ወደሱ ቀርበው የአላህና ነቢ ንግግራቸው ተሹድኖልናል ለእኛ ማስታወሻ ይዛ ሂደው ቀሩ አልቀሩም ነቢ።
ከተማ ሄደው በኑር ጫማ። اللهم صل على محمد اللهم صل على محمد አርሹን ከተማ ሄደው በኑር ጫማ።
ሙሳ ቢቀደሙ በነብይነት ተመኝተው ነበር ለመሆኑ እመት አውልቅም ሲባሉ የለበሱትን ለማየት ሲወጡ የአርሹን አገር ከነጫማ ሆጣ አላቸው ነቢን።
አርሹን ከተማ ሄደው በኑር ጫማ። اللهم.